ታምረ ማርያም ወንጌል ነው፣ መጽሐፍ ቅዱስ ነው። ብዙዎቹ አሁን ይሄማ በታምረ ማርያም ነው ያለ አንቀበልም የሚሉ ሰዎች አሉ፣ ይደነግጣሉ። ይሄ ወንጌል ታምረ ማርያም ላይ የተጠቀሰው ወንጌል ላይ ተጠቅሶ ቢሆን መልካም ነበር፣ ግን መጽሐፍ ቅዱስ ላይ የለም ይላሉ። ባለማስተዋል የሚደረግ ነገር ነው እንጂ ታምረ ማርያምም ገድል ላይም ያለው ነገር ይሄ ተግባር ታምር የሚባለው ነገር ከአእምሮ በላይ ነው። ከአእምሮ በላይ ታምር ማለት ከተፈጥሮ ሕግ በላይ ማለት ነው። አሁን ለድንግል ማርያም የተደረገላት ይህ ታምር ብለን በየጊዜው ስለ ድንግል ማርያም የሚነበበው ታምር የሚባለው ታምር ምንድን ነው ከተባለ ከተፈጥሮ ሕግ ውጭ ሊደረግ የሚችል እግዚአብሔር ለወዳጆቹ እሱ ባወቀ ሊያደርገው የሚችል ማለት ነው። እሱ ባወቀ ሊያደርገው የሚችል ድንቅ የሆነ ታምር ነው። ታምር ይሄ በመጽሐፍ ቅዱስም ያለው አሁን መጽሐፍ ቅዱስ ላይ ገመል በመርፌ ቀዳዳ ቢያልፍ ይቀላል የሚለው ቃል ሲነገር አሁን ገመል በመርፌ ቀዳዳ እንደሚያልፍ መጽሐፍ ቅዱስ ይናገራል። ይህ ገድል ላይና ታምረ ማርያም ነው ቢሏቸው አይ ታምር ስለሆነ ነው ገድል ስለሆነ መጽሐፍ ቅዱስ የለም ይላሉ። ነገር ግን አለ። በእያንዳንዱ አሁን ገመል በመርፌ ቀዳዳ ቢያልፍ ይቀላል የሚለው በመጽሐፍ ቅዱስ ነው ይሄ የተቀመጠው። በአንድምታውን ደግሞ እዛው መጽሐፍ ቅዱስ ላይ አንድምታውን ስናይ ይሄንን ያደርጋል። ነገር ግን ዝም ብሎ እንዲሁ ገመል በመርፌ ቀዳዳ ሲባል እንዲሁ በስሚ ስሚ በተራ ነገር የሚሆን አይደለም። በእስራኤላውያን ባህል ነው መጽሐፍ ቅዱስ የተባለው። መጽሐፍ ቅዱስ የሚጻፈው በእስራኤል ባህል ነው። የእስራኤልን ባህል ማዕከል ያደረገ ነው የመጽሐፍ ቅዱስ ጽሑፍ ማለት። ስለዚህ በእስራኤል ባህል ደግሞ አንድ ባህል አለ። ምንድን ነው እሱ? ቅድስት ሀገር ኢየሩሳሌም ምድረ እስራኤል ውስጥ ወደ ኢየሩሳሌም ወደ ዋናው በር መግቢያ የመርፌ በር ምትባላለች። ኢየሩሳሌም ላይ የሄዳችሁ ሰዎች ታውቃላችሁ። ምድረ እስራኤል የሄዳችሁ ሰዎች ታውቁታላችሁ። ምናልባትም ከዛ ሄዶም ሳያይ የመጣ ሰው ሊኖር ይችላል። አንዳንድ ጊዜ ሰፊም ስለሆነ ከስፋቱም የተነሳ በአንድ ጊዜ ጉዞ ሁሉንም የኢየሩሳሌምን ሁኔታ ላታዩ ትችሉና ምን ይቸግራችኋል መሰላችሁ? እኔ ኢየሩሳሌም ደርሼ መጥቼ እንደ መቼ አየሁት የሚል ሰውም ይገጥማል አንዳንድ ጊዜ። እና ሰው እኮ በአንድ ጊዜ ጉዞ ሁሉንም ጠንቅቆ አያውቅም፣ ሁሉንም አያይም። ተደጋጋሚ ጉዞ ሲሆን የምንመጣውም ለዛ ነው። በየቀኑ እየተጠራቀመ ነው የሚሄደው። በዚህ ባህል በእስራኤል ባህል መጽሐፍ ቅዱሱ የተጻፈ በእስራኤል ባህል ስለሆነ እኛ በቀላሉ መጽሐፍ ቅዱስ ማይገባን ለዛ ነው። በቀላሉ አይገባንም። ለምሳሌ የእኛ ሀገር ሰርግና የእስራኤላውያን ሰርግ ይለያያል። በእኛ ሀገር ሰርግ ከሙሽሪትም ከሙሽራውም ቤት ሰርግ ይዘጋጃል፣ ድግስ አለ። በእስራኤል ባህል ሰርጉ የሚደረገው ከወንዱ ከሙሽራው ቤት ብቻ ነው። የሰርጉ ቀን ሲደርስ የሰርጉ ቀን ሲደርስ ምን ይደረጋል መሰላችሁ? ሙሽሪት ትመጣና ከሙሽራው ቤተሰቦች ቤት ትቀመጣለች። ሙሽራው ደግሞ ይወጣና ከወላጆቹ ቤት ወጥቶ ከዘመድ ቤት ወይ ከአያት ከሌላ ቤት ነው የሚቀመጠው። የሰርጉ ቀን ሲደርስ ይህ የእስራኤል ባህል ነው። ሙሽራው ቀኑ ሲደርስ ሙሽሪት ትመጣና ከሱ ቤት ትደርሳለች፣ ትቀመጣለች። እሱ ከወላጆቹ ቤት ይሄድና ከዘመድ ቤት ይቀመጣል። ልክ የሰርጉ ቀን ሲደርስ ከሌሊቱ እስከ 5 ሰዓት ይቆይና 5 ሰዓት ላይ ከተጠጋበት ቤት ወጥቶ ከቤተሰቡ ወዳለችው ወደ ሙሽራዋ ይሄዳል። ከሌሊቱ 6 ሰዓት ሲሆን ከሙሽራዋ ጋር ይገናኛል ማለት ነው። ወደ ሰርጉ ቤት የሚገባው ሰው የሚጠራው በዛ ሰዓት ነው። ወከዊኖ መንፈቀ ሌሊት ውውአ ኮነ፣ መንፈቀ ሌሊት ሲሆን ሁካታ ሆነ። ወናሁ በጽሐ መራዊ፣ ሙሽራው ደረሰ የሚባለው ሙሽራ የሚመጣበት የእስራኤል ባህል በዛ ባህል ነው የተጻፈው እና ከሙሽራው ጋር አብረው የገቡ የሚባሉት ዘይት የያዙና ዘይት ያልያዙ ተብለው የተጠሩ ሴቶች፣ ሰነፍና ልባም ተብለው የተጠሩ ሴቶችም በዚህ አንጻር ነው። ከኛ ሰርግ ጋር ይህን መጽሐፍ ቅዱስ ከኛ ጋር የሰርግ ስርዓት ጋር እናገናኘው ካልን አይገባንም። ጭራሽ እንደገና ነው የሚያጥፋፋብን። 5 ሰዓት ላይ መጣ በቀን ነው የሚደረግ። ከሙሽሪትም ከሙሽራውም ቤት እዛም እዛም ሲሉ መዋል ነው። አንድ ሰርግ የለውም። ለእስራኤል ባህል በጣም ከባድ ነው። ምን ይላል የዮሐንስ ወንጌል ምዕራፍ 10 ላይ? በጎችን እረኛው ከፊት ለፊት ይመራቸዋል ይላል። በእኛ ሀገር ስርዓት ከሆነ ይህ መጽሐፍ ቅዱስ አይገባንም። በእስራኤል ባህል በግ ሲጠበቅ እረኛው ከፊት ሆኖ በትሩን ይዞ ይመራቸዋል። በትሩን ወስዶ ይተክለዋል። በትሩን ሳር ሲያገኝ፣ የለመለመ ሳር ሲያገኝ ይተክላል። ዛፉ ስር ቁጭ ይላል፣ በጎች ይበላሉ። ስማቸውን ይጠራቸዋል፣ ድምፁን ያውቁታል፣ ይሰሙታል፣ ይከተሉታል።
የኛ ሀገር እረኛ ግን እግር እግሩን እየሰበረ ከኋላ ነው የሚነዳ። ስለዚህ የእስራኤል ባህል ስለተጻፈ ይሄኛው መጽሐፍ ቅዱስ ዮሐንስ 10 ስብታት ነው፣ በቀላሉ የሚገባ አይደለም። መምህር የሚያስፈልገው ነው። በቀላሉ አይገባም። በጣም ብዙ ባህሎች ከእስራኤል ባህል ጋር ነው። መጽሐፍ ቅዱስ ላይ የእስራኤልን ጥንቃቄ የምናደርገው በጣም ብዙ ነገሮች አሉ። ይህ የእስራኤል ወደ ኢየሩሳሌም ወደ ከተማው መግቢያ ሰፊ በር አለ። አምሽቶ የመጣ ሰው አምሽቶ ሰዓት አሳልፎ በሩ ይዘጋል። ዋናው በር ሰዓት አሳልፎ የመጣ ሰው የሚገባው የመርፌ በር በምትባለዋ በጠባቧ በር ነው የሚገባው። ሰዓት ካለፈ በኋላ ዋናው በር አይከፈትለትም። ስለዚህ ከዚህ የተነሳ ምንድነው የሚሆነው? ይህ ሰው ብዙ ጊዜ ሰዓት የሚያሳልፉ መንገድ የሚያዘገያቸው ገመል የጫኑ ሰዎች ግመሉን የተጫነ ግመል ሲያዘግሙ ስለሆነ ገመል የጫኑ ሰዎች ሰዓት አልፎ ሲመጡ በሩ ተዘግቶ በመርፌ በር በምትባለዋ በጠባቧ በር ነው የሚያልፉት። ስለዚህ ያኛው በር ተዘግቷል፣ ግመል ደግሞ ከነጭነቱ በጠባቡ በር ማለፍ አይችልም። ስለዚህ ምን ይሆናል መሰላችሁ? እችን ግመሉን ጭነቱን ያወርዱና ብረክ ብረክ ብለው በመርፌዋ በር ገመሉ ተንበርክኮ ያልፋል፣ ጭነቱንም ያሳልፉታል። ገመል በመርፌ ቀዳዳ ያልፋል ማለት ይህን ባህል ምክንያት አድርጎ የተጻፈ ነው እንጂ ዝም ብሎ እንዲሁ ደርሶ የተነገረ አይደለም። መጽሐፍ ቅዱስ የተጻፈው በእስራኤል ባህል ነው። የእስራኤልን ባህል ምክንያት አድርጎ ነው። ያስ ካልገባን ድረስ ምንም አይገባንም። የራሳቸው ስርዓት አላቸው። እስራኤል የራሳቸው ስርዓት አላቸው። የአሕዛብ ሴት ሩት ቃርሚያ ስትቃርም ጥርት አድርጋ ስትቃርም አዩአትና ይሄ እስራኤላዊት አይደለችም አሏት። እስራኤላውያንማ አዝመራ ሲለቅሙ እያተረፉ ነው የሚያልፉት። የኔ ቢጤው ደግሞ ቃርሚያ ሲቃርም ወፎችስ ምን ይለቅማሉ ብሎ እያተረፈ ያልፋል። እግዚአብሔር አምላክ መንፈሳዊውንም ሁሉንም እያተረፍን እንድናልፍ እግዚአብሔር ይጠብቀን። ስለዚህ አሁን እንዲህ አይነቱ ታምር ይባላል። ግን እንዲህ አልን ማለት ገመል በመርፌ ቀዳዳ አላለፈም ማለት አይደለም። መነሻ ለወርቁ ሰም የሚባል ግን አንድ ጉልት ነገር አለው። ይህ ሳይኖር ብቻውን የሚቀመጥ ወርቅ የለም። ስለዚህ ታምራት የሚባለው ይህ በመጽሐፍ ቅዱስ የተጻፈ ነው። ገድል የሚባለው በመጽሐፍ ቅዱስ ያለው ነው።